የጣናው መብረቅ ብርጌድ በባህር ዳር ከተማና በዙሪያው ሶስት ካምፖችን መቆጣጠሩ ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋባ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ወለጋ ላይ በተደረገ ፍልሚያ የቢዛሞ ፋኖ ባንዳዎችንም መቅጣቱ ተነግሯል። በትግራይ ፍጥጫው ተባብሶ መቀጠሉ ሲሰማ አፋር እያጉረመረመ ነው። በአገዛዙ ላይም ቁጣውን ገልጾ የትጥቅ ትግል መጀመሩን አስታውቋል። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የሐምሌ 30 2017 ዓ.ም የረፋዱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። አብራችሁን ቆዩ። የጣናው መብረቅ ብርጌድ በባህር ዳር ሶስት ካምፖችን መቆጣጠሩ ተገለጸ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ትናንት ባደረገው ማጥቃት ሶስት ካምፖችን መቆጣጠር የቻለ ሲሆን ለብዙ ጊዜ በጠላት ቁጥጥር ስር ሆኖ የቆየውን መሸንቲ 100 ካምፕ፣ ኤርፖርት አካባቢ የሚገኘውን ካምፕና ባህር ዳር ከተማ 3 ኪሎ ሜትር ርቀት የራዳር ጥበቃ ያለበትን ወገልሳ ካምፕ መቆጣጠር ተችሏል ተብሏል። ጥቃቱን ለመከላከል በአምስት አቅጣጫ ከበባ ለማድረግ የሞከረ ሲሆን ይኸውም በደና ማርያም ከሰሜን አቸፈር አቅጣጫ፣ በአማሪት ጉግ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫና ከባህር ዳር በወገልሳ በኩል የተንቀሳቀሰ ቢሆንም አይበገሬዎቹ ድባቅ መጥተው ለብዙ ጊዜ ይዘውት የነበረን ካምፕ መቆጣጠር ችሏል ተብሏል። ይህንን ተከትሎ የቀበሌ አስተዳዳሪውን፣ የሚሊሻ ጠርናፊውንና የደህንነት ኃላፊ የሆኑትን የአንዳሳ ቀበሌ አመራርና ሚሊሻዎች የአርበኛ ዘመነ ካሴን ጥሪ ተቀብለው 12 የአረመኔው ሰራዊት አባላት ባህር ዳር ብርጌድን ተቀላቅሏል ተብሏል። በተያያዘ መረጃ ጀብደኛው ቢብኝ መዝገቡ አለልኝ ብርጌድ ትናንት በ29 11ኛ ወር 2017 ዓ.ም በደፈጣ የተሳካ ኦፕሬሽን ሰርቷል። ከድጎ ጽዮን ወደ ወይን ውሃ ሬሽን ሊቀባበል የነበረው የአረመኔው ሰራዊት ገና መምቻ ቀበሌ ላይ በደፈጣ ነፍጠኞች ልኩን አሳይተውታል ነው የተባለው። በደፈጣው አምስት የጠላት ኃይል ወደ ላይኛው ሲሸኝ ተጨማሪ ከሆስፒታል አንድ ቁስለኛ ተጨርሶ እንደወጣም ተረጋግጧል። የአማራ ፋኖ ብሔራዊ ኃይል አፋባ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወክ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም። በዝምታችን ውስጥ ያለውን ስራችንን መመልከቱም ይጠቅማል ሲል አፋባ በመግለጫው ተናግሯል። አማራ ዘለግ ያሉ አዝማናትን የተሻገረ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ፣ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ ነው ያለው አፋባ በመግለጫው ከምንም በላይ ለክብረ ሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ የባህል፣ የሃይማኖት፣ የማህበራዊ እሴት አምዶቹ ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉም ባሻገር ለሌላው የማህበረሰብ ክፍልም ያለ ስስት አውርሷልም ብሏል። ስለሆነም አማራው በአማራነት የሚገለጽባቸው ድርብርብ ረቂቅ ተመጋጋቢ ባለረዥም ዘመን የማንነት መገለጫዎች ያሉት ህዝብ ነው። አማራውና አማራነት ከልዩ ልዩ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊ ፍልስፍናዎች ቀድመው ከመኖራቸውም ባለፈ ዓለምን፣ ሰውን፣ ተፈጥሮን መመልከቻ ቋሚ ፍልስፍናዎችም ያሉት ድንቅ ህዝብ ነው። በመሆኑም አማራውን እንደ ህዝብ፣ አማራነትን እንደ ማንነታዊ መመልከቻ፣ የአማራ ብሔርተኝነትን እንደ ትግል መቀንበቢያነት ስንመለከት እንደ ህዝብ የነበረንን የረዥሙን ዘመን ታሪክ ሳንቆነጻጽልና ሳናሳንስ ከአማራዊ ሰውነቱ ጋር የተጣበቁ ህያው ብዙሃ ማንነቶችን ሳንነጣጥልና ሳንገነጣጥል ጥልቅ ማህበረሰባዊ መስተጋብር የበቀለባቸውን የስነ ባህል፣ ትውፊት፣ እሴትና ሃይማኖት የምንመረምርበት ሰፊ ንባብ፣ ጥልቅ ምርምር፣ ሀቀኛ ምልከታም ያስፈልጋል ብሏል። የአማራ ህዝብ የህልውና ትግል ዓለም አቀፋዊ መነሻ ባላቸው ጸረ አማራ ኃይሎች ተጸንሶ የእኛን ሎሌዎችንና ሆድ አደር ቅጥረኞችን ደቅሎ ከተፈጥሯዊ ሰውነታችን እስከ ዘርፈ ብዙ አማራዊ ማንነቶቻችን፣ አማራዊ አሻራዎቻችን እንዲሁም አጽመ ርስቶቻችንን የማጥፋት፣ የመደምሰስና የመንጠቅ ስርዓታዊ ውንብድና እየተፈጸመበት የኖረን ማህበረሰብ የመታደግ አስገዳጅ ተፈጥሯዊ ተግባር ነው። የህልውና ትግላችን ከሀቅ እንዳይዛነፍ ከታሪካዊ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መገለጫዎች የነጠፈ አረዳድ ሳንይዝ የሐሳውያን ሴራ፣ የአላዋቂዎች ጩኸት የማይሸረሸረው ዓለም ባወቀው ፀሐይ በሞቀው የአማራነት እውቀት፣ እሴት፣ ሰብአዊነትና ልዕልና ላይ የቆመ እንደሆነ ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋባ በጽኑ ያምናል። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት፣ በአማራ ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አማዶች እውነት፣ እውቀት፣ ጠንካራ አመክንዮ መሆናቸውን መግለጽ ይወዳል። ስለሆነም ከህልውና ትግላችን ውጭ አጀንዳ የለንም። የሴራ ድር ለሚተበትቡ ሀሳዊ ቁማርተኞችም ሀቅን ይዘናል፣ ጆሮም የለንም። በድንቁርና ጥልቁን አማራነትን ለሚያሳነሱ አሻንጉሊቶችም እንዲያነቡ፣ እንዲማሩ፣ እንዲመረምሩ ከመምከር ውጭ ጊዜ የለንም። ጠቅለል ባለመልኩ የህልውና ትግላችንን በቁንጽል አረዳዶች ሊያሳነሱት ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃ የመቅጠፍ እኩይ ተልዕኮ በመሆኑ ከድርጊታቸው እንዲታቀቡም እንመክራለን። የአማራ ፋኖ ብሔራዊ ኃይል አፋባ የህልውና ትግሉን በመሪ አታጋይ ድርጅትነት እየመራ የህዝባችንን የህልውና ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን በዘላቂነት ምላሽ እንዲያገኙ የሚሰራ ተቋም ነው ስንል ጸረ አማራ ስርዓታዊ አስተሳሰቡንና ቡድኑን ጨምሮ ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት መግለጽ እንወዳለን። አማራውና አማራነት የህልውና፣ የፍትህ፣ የነጻነትና የእኩልነት ጥያቄዎቹ የሚረጋገጡት በህዝባችን ላይ ሲፈጸም የኖረውንና እየተፈጸመ የሚገኘውን የዘር ማጥፋት ስርዓታዊ ተግባርን፣ የአማራነት መገለጫዎች ላይ የደረሰን መንግስታዊ አውዳሚነትን እንዲሁም ርስት ጉልትን የመንጠቅ መንግስታዊ ውንብድናን እውቅና ሰጥቶ የጦር ወንጀል የዘር ማጥፋት ድርጊት ፈጻሚዎችን ለህግ አቅርቦ ዜጎች በሰላም ወጥተው የሚገቡባት፣ በፍትሐዊነትና እኩልነት የሚለሙባት፣ ዜጎች በማንነታቸው፣ በፖለቲካዊ አመለካከታቸው፣ በብዝሃ ባህልና በብዝሃ ሃይማኖታቸው ተከብረው የሚኖርባትን ሀገርና ስርዓተ መንግስትን ከሌሎች ኢትዮጵያውያን ጋር መመስረትና አማራውና አማራነት በሀገራችን ውስጥ ነጻነታቸው ተከብሮ፣ ህልውናቸው ተረጋግጦ፣ ፖለቲካዊ ተሳትፏቸው ተከብሮ፣ ኢኮኖሚያዊ ተጠቃሚነታቸው ተረጋግጦ ማየት ደግሞ ድርጅታዊ ራዕያችን መሆኑን መግለጽ እንፈልጋለን። የአማራ ፋኖ ብሔራዊ ኃይል አፋባ ከሌሎች አካላት ጋር የሚሰራባቸውን ዝርዝርና ቁልፍ ጉዳዮችን በተመለከተ በቅርብ ቀናት ይፋ በምናደርገው ድርጅታዊ አቋም ወይም ማኒፌስቶ የምንገልጽ ይሆናል። በሌላ በኩል የአማራ ህዝብ የህልውና ትግል ለሰብአዊ ህልውናችን እንዲሁም ስርዓታዊ ውድመትና ጥፋት የታወጀባቸውን የአማራነት የታሪክ፣ የባህል፣ የእሴትና የብዝሃ ሃይማኖት ተጋምዶችን እየነጣጠሉ ለእኩይ ፍላጎታቸውና ስርዓታዊ ቅጥረኝነታቸው ፍጆታ ለማዋል ጥልቅና ጥልቅ ዓላማና ራዕይ ያለውን ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር እምነት፣ ጸረ ነባር ባህልና እሴት የተጠናወተው መዋቅራዊ አሸባሪ ቡድንን የማስወገድ ትግል መሆኑ ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው። መላው ታጋይ በመላው ኢትዮጵያ የወደሙትንና እየወደሙ ያሉትን አብያተ ክርስቲያናትንና መስጊዶችን፣ በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖችን በውል ያውቃል። የህልውና ትግላችን ባለብዙ ፈርጅ ግን ደግሞ ብዙውን በአንድ አማራነት ገምደን የምንታገልለት እንጂ አንድ ወይም ሁለት የአማራነት ሰበዞችን እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደመደገፍ የምንመለከት ይሆናል። ምክንያቱም አማራና አማራነት ጥልቅ እውቀትና ፍልስፍናን እንዲሁም አረዳድን ይፈልጋል። ስለሆነም የአማራ ፋኖ እውነት እውቀትና ጠንካራ መክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለ ድርጅታችን አስረግጦ መናገር ወይም ማሳሰብ ይወዳል። በህልውና ትግላችን ላይ በአብይ አህመድ እግር ስር በተኮለኮሉ የብአዴን ልዑካን እስከ ማህበራዊ ሚዲያው መንጋ የተናበበ ዘመቻ በትግሉ ሰማዕታት አጥንትና ደም አለትነት ላይ የተተከለ ትግል ስለሆነ ያለ ድልና ያለ አሸናፊነት የሚታጠፍ ጉልበት የሚመለስ ቃታ ፈጽሞ የለንም። በትግራይ ፍጥጫው ተባብሶ መቀጠሉ ተሰምቷል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ተናግረዋል። ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱ እንዲወጣም ጄኔራል ታደሰ ጥሪ አቅርበዋል። ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናልም ብለዋል። የትግራይ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጄኔራል ታደሰ ወረደ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸውም ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጄኔራል ታደሰ ወረደ ጨምሮ ገልጸዋል። ጄኔራሉ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉም ተናግረዋል። አፋር እያጉረመረመ ነው። በአገዛዙ ላይም ቁጣውን ገልጾ የትጥቅ ትግል ጀመረ። ከለውጥ በኋላ ሙሉ በሙሉ በሚባል ደረጃ ከህግና ከስርዓት በተቃራኒ በአቶ አወል አርባ ፍላጎትና በጎ ፈቃድ እንዲሁም እሱ በሚያምናቸው ጥቂት ግለሰቦች እየተመራ ያለው የክልላችን ህዝብ ላይ ቡድኑ እየፈጸመ ያለው የተደራጀ ዝርፊያና ጭቆና በቃላት ለመግለጽ የሚከብድ ቢሆንም፣ ከዛ የከፋውና ታሪክ ይቅር የማይለው በደል በህዝብ ላይ ለመፈጸም የአቶ አወል ቡድን በፌዴራሉ ሰላም ሚኒስቴር አስተባባሪነትና በአቶ አደም ፋራ በጠቅላይ ሚኒስትር አብይ አህመድ ግፊት ለምዕተ ዓመታት በአፋር ህዝብ ሉዓላዊ ግዛት እምብርት ላይ የሽብር ካምፕ መስርቶ አፋርን በማንነቱ እየለየ ሲገድልና ሲዘርፍ የነበረው የኢሳ አሸባሪዎች ህዝቡ በአንድነትና በተባበረ ክንድ ከግዛቱ ካባረረ በኋላ ይህንን አሸባሪ ኢሳ እንደተለመደው ሳይቸገር ከመኪና ወርዶ እንዲገላቸው ወደ አፋር ሉዓላዊ ግዛት እምብርት ላይ ስለምንመልስ ስልጣን ላይ መቀጠል ከፈለጋችሁ የኢሳን ወደ አፋር የማስመለስ ጉዳይ የሚቃወም የአፋር አመራር ወይም አክቲቪስት ወይም ጎሳ መሪና አሊያም ፖለቲከኛ ካለ በየትኛውም ዋጋ ዝም አስብሉት የሚለው ትዕዛዝ ሲሰጣቸው አቶ አዋልና ቡድኑ ምንም ሳይቃወሙ ኢሳን የመመለስ ጉዳይ በደፈናው ተቀብለው ይህንን አደገኛ ውሳኔ የተቃወሙት ሁሉ በማሳደድና በማሰር እንዲሁም እስከ መግደል የደረሰ እርምጃ በመውሰድ እየተረባረቡ በመሆናቸውና ኢሳን ወደ አፋር ግዛት ለመመለስ ከስምምነት ላይ መድረሳቸው በፍጹም ተቀባይነት የሌለው አደገኛ ውሳኔ ነው ብሏል በመግለጫው። ይህንን የአቶ አወል አርባና ቡድኑን የተቀበሉት ባንዳዊ ስምምነትና ውሳኔ አፋር ኦጉጉም በፍጹም የማይታገስ ጉዳይ ብቻ ሳይሆን ከሁሉም ቅድሚያ የምንሰጠው በህዝባችን ህልውና ላይ የተወሰነ የዘር ፍጅት ውሳኔ መሆኑን ያምናል ያለው ድርጅቱ፣ ይህንን ግፍ የተሞላበት ኢፍትሐዊ ውሳኔ የወሰነው ፌዴራልም ሆነ የተቀበለው የአቶ አወል ቡድን ከዚህ አስከፊ ተግባር ለማስቆም የትጥቅ ትግል ምርጫ የሌለው አማራጭ አድርገን ለመውሰድ ተገደናል ሲልም አክሏል። የአቶ አወል ቡድን አብይን ለማስደሰትና ስልጣናቸውን ለማስጠበቅ ሲሉ የአፋር ህዝብ እሳት ውስጥ እየከተቱ ይገኛሉ ያለው ድርጅቱ፣ በህወሓት መካከል የተፈጠረው ልዩነት ተከትሎ የትግራይ ክልል ጊዜያዊ አስተዳደር ከነበረው ጌታቸው ረዳ ከመቀሌ ሲባረር ከሱ ጋር የወገኑ የትግራይ ህዝባዊ ምላሽ አባላት አመራሮች ወደ አፋር ክልል በማስገባትና ዳግም በማደራጀት ለጦርነት የሚዘጋጁበት ማሰልጠኛ በመስጠትና መቀሌ ላይ ትግራይን እየመራ የሚገኘው ሌላኛው የህወሓት ክንፍ ላይ በአፋር በኩል ጦርነት እንዲከፍቱ በማመቻቸት የአፋር ህዝብ ሁለቱም ኃይሎች የሚዋጉበት የጦርነት ሜዳ እንዲሆን በማድረግ ላይ በመሆናቸው ይህንን የህዝቡን ጥቅምና ደህንነት ያልተገነዘበ አደገኛ አካሄድ ለማስቆም ለአፋር ህዝብ የሚበጀውና የማይበጀውን የምንወስንበት መድረክ ለመፍጠር የትጥቅ ትግል ምርጫ አድርገን ወስደናል ነው ያለው ድርጅቱ በመግለጫው። የኤርትራ ተቃዋሚው የቀይ ባህር አፋር ዲሞክራሲያዊ ድርጅት ወታደራዊ ግንባርን እያጠናከረ መሆኑን ገለጸ። የኤርትራ ተቃዋሚው የቀይ ባህር አፋር ዲሞክራሲያዊ ድርጅት በሳምንቱ የመጨረሻ ቀናት በአፋር ክልል ባደረገው አስቸኳይ ድርጅታዊ ስብሰባ ሰፊው የአፍሪካ ቀንድ የጸጥታና መረጋጋት አደጋ እየተባባሰ መምጣቱን ተከትሎ የኤርትራ መንግስት በአገሪቱ በሚገኙ የአፋር ህዝብ ላይ ይደርሳል ባለው አፈናና እልባቱ ላይ መምከሩን አስታውቋል። በአስመራ መንግስት ይደርስብናል ያለውን የሰብአዊ መብት ጥሰት ለመቀልበስም ለህዝቡ ህልውና መከበር የሚያደርገውን ትግል የማስቀጠል ጽኑ ፍላጎት መኖሩን ነው ያስረዳው። ከወታደራዊና የደህንነት ጉዳዮች አኳያ ህዝቡ ላይ የተደቀነውን የህልውና ስጋት ለመቀልበስ ወታደራዊ ግንባርን ማጠናከር አንዱ ግብ ነው ያለው ድርጅቱ፣ ከዚህ አኳያ ለውጊያ መዘጋጀቱን በማዕከላዊ ኮሚቴው እንደተመከረበትም የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባልና የኤርትራ ፖለቲካ ኃይሎች ምክትል ሊቀመንበር አቶ ያሲን መሐመድ አብደላ ለዶይቼ ቬለ ተናግረዋል። ድርጅቱ በቀይ ባህር አፋር ህዝብ ላይ እየደረሰ ያለውን ሰብአዊ መብት ጥሰትና የህልውና አደጋን በማስመልከት ከዚህ በፊት ለአፍሪካ ህብረት ደብዳቤ ማስገባቱን ክትትል እያደረገ መሆኑን ገልጿል። ሁኔታዎች በዚህ ከቀጠሉ ህዝቡ በሙሉ ተፈናቅሎ አካባቢው ምድረ በዳ ወደ መሆን መሸጋገሩ ስለማይቀር በሚልም ድርጅቱ የፖለቲካና ዲፕሎማሲያዊ መፍትሄ መፈለግ አለብን በሚለው ጉዳይ ተወያይቶ አቅጣጫ ማስቀመጡንም ዘግቧል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና መረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።